إلى يوم الدين أما بعد። ይህ የዕለተ ሰኞ ዙልሕጃ 28 1436 ክፍል 5 የነዋቂዱል ኢስላም ትምህርት ነው። ባለፈው ሳምንት አንደኛውና አደገኛ የሆነውን የእስላም ናቅጥ ወይም ከእስልምና የሚያወጣውን ነጥብ አይተናል። እነሁ ሽርኩ ቢላህ፣ በአላህ ስብሓነ ወተዓላ ማጋራት ማለት ነው። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? الناقض الثاني من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر إجماعا። الناقض الثاني ሁለተኛው እስልምናን የሚያፈርስ ከእስልምና የሚያወጣው ተግባር من جعل بينه وبين الله ያደረገ ሰው ከእስልምና ይወጣል። بينه በሱና وبين الله በአላህ መሃል وسائط መዳረሻዎች፣ እነዚህ ከአላህ ውጭ ያሉ ወደ አላህ ያዳርሱኛል የሚላቸውን የድዑሁም የሚገዛቸውና የሚለምናቸው የሆኑ ወየሰልሁም ሸፋዓተ ምልጃንም የሚጠይቃቸው የሆኑ ወየተወከሉ ዐለይሂም በእነሱ ላይም የሚመካ የአኼራ ወይም የአዱንያው ጉዳይ ላይ እነሱ ይበቁኛል፣ እነሱ አሉልኝ የሚል ሰው ከፈረ ኢጅማዕን በቀደምት ዑለሞች ሙሉ ስምምነት ይህን ያደረገ ሰው ይከፍራል፣ ከእስልምና ይወጣል ይላል። ይህ ሁለተኛው ናቅጥ ነው። የአላህን መልእክት የሚያስተላልፉ መልእክተኞች እንደሚያስፈልጉ ማንም አያስተባብል። ይህን ያስተባበለ ሰውም ይከፍራል። ከዚሁ ማይተናነስ አደጋ ነው። አላህና የሰው ልጆችን የሚያገናኝ አያስፈልግም ስንል የአላህን መልእክት ወደ ሰዎች የሚያደርስ ረሱል አያስፈልግም ማለት አይደለም። ይሄ ስህተት ነው። ረሱል የሚባል የለም ብሎ ያስተባበለ ሰውም ይከፍራል። የአላህን ሸሪዓ የሚያደርሱ የሰውም የመላይካም መልእክተኞች አሉ። ነገር ግን የሰውም ይሁን የመላይካ መልእክተኛ አያስፈልግም፣ ቀጥታ ከአላህ ጋር መገናኘት እንችላለን የሚሉ አሉ። ድንበር ያለፉ ሶፊዮች ማለት ነው። ጉላት ሶፊያ ይባላል። ላ ሓጀተ ኢለይህም ነሕኑ ነተስሉ ቢላሂ ቢዱኒህም። ነቢይ አያስፈልግም፣ መልእክተኛ አያስፈልግም፣ እኛ ቀጥታ ከአላህ ጋር መገናኘት እንችላለን። ክታብ ይዞ መቅራት የሚያስፈልገው ላልደረሱ ሰዎች ነው። ትልቁን ደረጃ ላልደረሱ ሰዎች ነው። እኛ ደርሰናል፣ ብዙ ነገር ተገልጦልናል፣ በአንዴ እውቀት የተባለን ሁሉ አግኝተናል፣ ጠጥተናል ይላል። አልዕልሙ ለዱኒ እያሉ እንደው በአላህ ሱብሓነሁ ወተዓላ በራሱ በኩል ዝም ብሎ በአንዴ የሚሰጥ እውቀት አለን እኛ ብለው ይናገራሉ። አልምህም መልእክተኛ አያስፈልግም፣ የሰውም ይሁን የመላኢካ መልእክተኛ አያስፈልግም፣ ከአላህ ጋር ቀጥታ መገናኘት እንችላለን ማለት ኸጠር ነው፣ አደጋ ነው። በተቃራኒው ደግሞ በአላህና በሰው ልጆች መሀል ወደ አላህ የሚያዳርሱ ከአላህ ጋር የሚያስተሳስሩ የሰው ልጆች ያስፈልጋሉ። ስንቸገር ምንጠራቸው፣ ምንመካባቸው፣ ጉዳያችን ፈጽሙልን የምንላቸው ሊኖሩ ይገባሉ ያለ ሰው ያለምንም ሸክ ከእስልምና ይወጣል። ምክንያቱም በዒባዳ ላይ ዒባዳን በተመለከተ በአላህና በሰው ልጆች መሀል ዋሲጣ የለም፣ ተላላኪ የለም። እያንዳንዱ የሰው ልጅ አላህን ቀጥታ ሊያመልከው ቀጥታ ሊገዛው ይገባል። ምልጃንም ቀጥታ ከአላህ ሊጠይቅ ይገባል። ያ ረሱላላህ ሸፋዓ አድርጉልኝ፣ ወልዮች ሆይ ሸፋዓ ሁኑልኝ አይደለም ማለት ያለብን። የአላህ የነቢያትን ሸፋዓ አትከልክለኝ፣ የነቢያትን ሸፋዓ ተቀበላቸው፣ በእኔ ዙሪያ ሲሸፍዑ ከአላህ ነው ሸፋዓን ልንጠይቅ የሚገባው። መመካትም በአላህ ላይ ነው የሚሆነው። በነቢዮች የተመካ በወልዮች የተመካ ወሳኝ የሚባልን የዒባዳን አካል ለማይገባው ለሰው ልጅ አሳልፎ ሰጥቷል። ሽርክ ላይ ወድቋል። አላህ ስብሐነ ወተዓላ ኡድዑኒ አስተጅብ ለኩም፣ ጥሩኝ እሺ እላችኋለሁ፣ እለምኑኝ እሰጣችኋለሁ ብሏል። ኡድዑኒ ቢዋሲጠቲ ፉላን፣ በገሌ አማካኝነት ጠይቁኝ አላለም አላህ ስብሐነ ወተዓላ። ቀጥታ ጠይቁኛል። በአላህና በሰው ልጆች መሀል ሌላ አካል መሀል ላይ መኖር አለበት ወደ አላህ የሰው ልጆችን ሓጃ የሚያደርስ ያለ ሰው እስልምናውን እምነቱን አደጋ ላይ ይጥላል። አላህ ስብሐነ ወተዓላ ባሮቹ ቀጥታ እንዲጠይቁት ይፈልጋል፣ እንዲተናነሱለት ይፈልጋል። ወየዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ ብለው ምንም አይጠቅሟቸው ምንም አይጎዷቸው ነገሮችን ይገዛሉ።
አላህ ዘንድም አማላጆቻችን ናቸው ይላሉ ብሏል። ይህ የሙሽሪኮች ቃል ነው። ያመልኳቸው ነበር ማለት ወደ አላህ አዳርሱን፣ ከአላህ አስታርቁን፣ አቃርቡን ነበር የሚሉት። ይህን ድርጊታቸውን አላህ ዒባዳ ብሎ ሰይሞታል። እነሆ ያቃርበናል ወደ አላህ ብለው ስለሚሰሩት ማለት ነው። ከአላህ ውጭ ያሉ ሌሎች ነቢይ የሚሆኑ ሳሊሖችን ወልዮችን ወደ አላህ ያቃርቡኛል፣ ያማልዱኛል ብሎ ማለት ተገቢ አይደለም። ምልጃን ከአላህ ነው ልንጠይቅ የሚገባው። ወልዮች ቀብር ጋር ሄዶ ዒባዳ እያደረጉ፣ በወልዮች እስቲጋታ እያደረጉ እነሱ ይበቁኛል፣ እነሱ አሉልኝ፣ እጄን ይዙኛል፣ ያድኑኛል እያሉ ሽርክ ላይ የወደቁ ይህ ሽርክ አይደለም ብሎ ማስተባበሉ፣ አሊያ ደግሞ ይሄ እኮ ተወሱል ነው፣ ይሄ መዳረሻ ነው፣ የሚያደርገው አላህ ነው ብሎ ማመን ስሙን እንጂ ሐቂቃውን መቀየር አያስችልም። የመካ ሙሽሪኮች ከአላህ ውጭ ያሉ አማልክቶቻቸውን ይኸልቃሉ፣ ይሰጣሉ፣ ይነፍጋሉ ብለው አያምኑ ነበር። ይህን ሁሉ የሚያደርገው አላህ መሆኑን ያምኑ ነበር። ከመሆኑም ጋር ግን ከአላህ ውጭ የሚያመልኳቸው አማልክትን ያልቋቸው ነበር። ነድር ለእነሱ ይገቡ ነበር፣ ለእነሱ ያርዱ ነበር። ይህን አላህ ስብሐነ ወተዓላ ሽርክ ብሎታል። ሊዩቀርቡና ኢለላሂ ዙልፋ፣ እንደው እነዚህን እኮ የምናመልካቸው ወደ አላህ ያቃርቡን ዘንድ ነው ብሎ አላህ በእነዚህ መሀል የቅያማ ቀን ይፈርዳል። ኢነላህ ላ የህዲ መን ሁወ ካዚቡን ከፋር፣ ውሸታም የሆነና ካፍር የሆነ ሰው አላህ አይመራም ብሏል መጨረሻ ላይ። ይህ ንግግራቸው ውሸት እንደሆነ ይህ ተግባራቸውን ኩፍር እንደሆነ አላህ ስብሐነ ወተዓላ ነግሮናል። የሱረቱ ዙመር አያ ሶስተኛው አያ ተግባራቸውን ንግግራቸውን ውሸት ኩፍር ብሎታል። ነቢዮችን፣ ሳሊሖችን፣ ወልዮችን ጠብቁኝ፣ እርዱኝ፣ ድረሱልኝ፣ ሸፋዓ ሁኑኝ ኢላ አኺሪሂ እያሉ የአላህ ሐቅ የሆነውን ዒባዳ ለመክሉቆች አሳልፎ መስጠት አደጋው የከፋ ነው። አላህ ቅርብ ነው። አላህ ለሁሉም በቂ ነው። ለምን ከአላህ ውጪ ያለን አካል መሀል ላይ እናስገባለን? መንገዱን ለምን እናሰፋዋለን? መንገዱን ለምን እናረዝመዋለን? እነዚህ ከአላህ ውጪ ያሉ ሰዎች ያቃርቡኛል ኢላ አኺር የሚሏቸው አካላት ማንም ይሁኑ ማን በራሳቸው ጊዜ የማድረግ አቅም አላቸው ብለው ማመኑ ኩፍር ነው፣ ሽርክ ነው፣ ከእስልምና ያወጣል። ነገር ግን ወደ አላህ ለመድረስ ሰበብ ብቻ ናቸው፣ እነሱ ግን ማቅረብ አይችሉም ብሎ ያመኑ ከሆነ ግን ይሄ የሽርክ መንገድ ነው፣ ሽርክ ግን አይደለም። የሁለቱ ልዩነት መታወቅ አለበት። ከአላህ ውጭ ያሉ አካላት ወልዮችም፣ ሳሊሖችም፣ ነቢዮችም ሆኑ ሌሎቹ ራሳቸው የጠየኳቸውን ነገር ሁሉ የማድረግ ብቃት አላቸው፣ ያደርጉልኛል ብለን ከሆነ ተወስሉን የምናደርገው ቀብራቸው ጋርም ተኬዶ የሚታረደው ይሄ ኩፍር ነው፣ ሽርክ ነው። ነገር ግን ወደ አላህ ከሚያቃርቡ ሰበቦች መሃል አንዱ ነው ብለው ከሆነ የሚያደርጉት ቢድዓ ነው፣ ወደ ሽርክ የሚወስድም መንገድ ነው። መንገዱን ከጀመሩት አንዴ በሩ ከተከፈተ በቀላሉ አይዘጋም። ከማሳ ዳር ዳር ላይ እንስሳትን የሚያግዱ እረኞች ብዙውን ጊዜ እንስሳቶቻቸው ወደ ማሳው ይዘልቃሉ። የወንጀልን በር ያንኳኳ ሰው፣ የሽርክን በር ያንኳኳ ሰው ሳያውቀው ይገባል። አላህ ስብሓነሁ ወተዓላ ቀጥታ ጠይቁኝ ብሏል። ቅድም እንዳልነው በእኔና በእናንተ መሀል ወደ እኔ ለመዳረስ እገሌን ያዙ አላለም አላህ ስብሓነሁ ወተዓላ። የዘመኑ ያሉ ብዙ አላዋቂዎች ከአላህ ውጭ ያሉ የሚያመልኳቸው፣ የሚመኩባቸው፣ ይጠቅሙኛል፣ ያቃርቡኛል የሚሏቸው ነገሮችን ሰበብ ናቸው ብቻ ብለው አይደለም የሚያደርጉት። እንደው ቀደም ሲል በራሳቸው ሁሉ ነገር ያደርጋሉ ማለቱ ኩፍር ነው፣ ሽርክ ነው። ላክን ሰበብ ናቸው ካሉ ቢድዓ ነው፣ የሽርክ መንገድ ነው ተብሏልና ብዙ በዘመኑ ያሉ ሰዎች፣ ብዙ አላዋቂዎች ከአላህ ውጭ ያሉ አካላትን በራሳቸው ይጠቅማሉ፣ ይጎዳሉ ብለው ያምናሉ። ይሄም በተለያዩ አጋጣሚዎች በየዓመቱ በተለያዩ ወቅቶች ቀብር ላይ ሄደው ልጅ ስጠኝ፣ ታምሜያለሁ ፈውሰኝ፣ ሓጃ አለብኝ ሓጃዬን አውጣልኝ ለአኽሪ ሲሉ ይታያል። ረሱል ዓለይሂ ሰላቱ ወሰላም ከእንዲህ አይነት ተግባሮች በሙሉ አስጠንቅቀው በሩን ዘግተዋል። ከእናንተ በፊት የነበሩ ሰዎች የነቢዮችን የሷሊሖችን ቀብር የአምልኮ ስፍራ ያደርጉት ነበር። አዋጅ መቃብሮችን የአምልኮ ስፍራ አታድርጉ፣ ከዚህ እከለክላችኋለሁ ብለዋል ዓለይሂ ሰላቱ ወሰላም።
በሰሓቦች ዘመን ይህን ከልክለዋል ነቢ ሰላቱ ወሰላም ከኋላ የሚመጣውን ነገር ስላወቁ። እነሆ ባለንበት ጊዜ ብዙ ሀገራት ላይ የወልዮች የሷሊሖች ቀብሩ ነው እያሉ ከዙሪያው ጠዋፍ ሲያደርጉ፣ ወደ አላህ አቃርበኝ ሲሉ፣ ጠብቀኝ ሲሉ፣ ርዳኝ ሲሉ ይታይ። እምነታችን ጥርት ያለ ሊሆን ይገባል። ኩፍራቸው ግልጽ የሆነ ሰዎችን፣ የኩፍር ሃይማኖት ላይ ያሉ ሰዎችን እንደምንተቸው፣ እምነታቸውን እንደምንጠላው ሁሉ ሙስሊም ነኝ ከማለት ጋር ከአላህ ውጭ ያለን አካል ይጠቅመኛል፣ ይጎዳኛል፣ ይጠብቀኛል ብሎ ማመን፣ ድረስልኝ፣ ሸፋ ሁነኝ ብሎ የአላህን ሐቅ ለዛ አሳልፎ መስጠት ከሙስሊም አይጠበቅም። የጃሂል ስራ ነው። አላህ ፈጣሪ ነው ብሎ ማመኑ ብቻ በቂ አይደለም። ወደ አላህ ስብሓነ ወተዓላ የሚያቃርቡን መልካም ስራዎችን ልንሰራ ይገባል። በኸይር ስራ እንድንሽቀዳደም ነው አላህ ያዘዘን። የምንሰራቸው መልካም ስራዎች ናቸው ወደ አላህ የሚያቃርቡ። ወሳይጥ የሚሆነው ወደ አላህ የሚያዳርሰን፣ ወደ አላህ የሚያቀርበን ነቢያት ይዘውት የመጡትን ተውሂድ በመረዳት፣ አላህ ያዘንን በመስራት፣ የከለከለንን በመከልከል፣ አላህን እንገዛለን እያለን አላህ የከለከለውን ነገር በመስራት አይደለም። አላህ ቀጥታ ከኔ ጋር መገናኘት ትችላላችሁ፣ እሰማችኋለሁ፣ አያችኋለሁ ብሎን ሳለ ከአላህ ውጪ ሌላን ሰው ጣልቃ ማስገባት፣ አላህን በገሌ የሆነብህ ብሎ መጠየቅ፣ አላህን ትተን ወልዮችን ሷሊሖችን ጠብቁኝ፣ እርዱኝ፣ ድረሱልኝ ብሎ ማለት ትልቅ አደጋ ነው። አላህን ስብሓነ ወተዓላ ቀጥታ መጠየቅ እየተቻለ ኸልቆችን የሰው ልጆችን መሀል ላይ ጣልቃ ማስገባት፣ እንደ መሰላል መጠቀም፣ አላህን ከሰው ልጆች ጋር ማመሳሰል። ባለስልጣን የሆነ ትልቅ የሚባል ሰው እሱ ጋር ለጉዳይ ለመድረስ የሚያውቁት ሰው ያስፈልጋል። እሱ ዘንድ ክብር ያለው እውቅና ያለውን ሰው ፈልጎ እባክህ እገሌ ጋር መድረስ ፈልጋለሁ ይዘኸኝ ግባ፣ አሊያ ደግሞ ጉዳይ ይህ ነው ንገርልኝ ይባል። ይህ ደካማ የሆኑ መክሉቅ የሆኑ ንጉሶች ዘንድ፣ ባለስልጣኖች ዘንድ። አላህን ስብሓነሁ ወተዓላ ከመክሉቅ ጋር ልንመስለው አይገባም። የሰው ልጆች በራቸውን ለሁሉም ክፍት ቢያደርጉ የሚሰጡት ያልቅባቸዋል፣ የሚሰሙትም ያስጨንቃቸዋል። አላህ ግን ስብሓነሁ ወተዓላ ሁሉንም ድምፅ ባንዴ ይሰማል። ስብሓነ ለይቶም ያውቀዋል። የሰው ልጆች ሁሉ የሚፈልጉትን ነገር ጠይቀው ሁሉም የተመኙትን ቢሰጣቸው እሱ ዘንድ ያለው ጸጋና ኒዕማ ምንም አይጎድልም። የሰው ልጆች አማላጅ ሆነው የቀረቡ የቅርብ ዘመዶቻቸውን አሊያ ደግሞ አብረዋቸው የሚውሉ ሰዎችን ሽምግልናህን አልቀበልም ብለው ቢመልሱ ይሸሸኛል፣ ይርቀኛል፣ ረዳት አጣለሁ ብሎ ይጨነቃል። አላህ ከዚህ የጠራ ነው። አንዳንዴ ባለጉዳዩን ሳይወዱት እንኳ፣ ጉዳዩን መፈጸም እንኳ ሳይፈልጉ ጉዳዩን ይዞ የቀረበውን ሰው ላለማጣት ብለው፣ እሱን ላለማስከፋት ብለው የተባሉትን ነገር ያደርጋሉ። የአዱንያ ባለስልጣናት፣ የአዱንያ ትልቅ ሰው የሚባሉ መልእክቱን ይዞ የመጣውን ሰው ላለማጣት ብለው። አላህ ግን ስብሓነሁ ወተዓላ ከሰው ልጆች ምንም አይፈልግም። ራሱን የቻለ ጌታ ነው። እነሆ ደዒፍ የሆኑ ደካማ የሆኑ የሰው ልጆች ዘንድ፣ ንጉሶች ዘንድ ለመድረስ ታዋቂ ሰው እንደሚያስፈልገው፣ ክብር ያለው ሰው እንደሚያስፈልገው አላህ ጋር ለመድረስም ነቢዮች፣ ሳሊሖች፣ ወልዮች ያስፈልጋሉ ያለ ሰው አላህን ከኸልቆች ጋር አመሳስሏል፣ ሽርክ ላይ ወድቋል። ይህ የሚመነጨውም ከዕልም ማነስ ነው፣ ከጅህልና መብዛት ነው። አባት እናቶቼ ሲያደርጉ ያየሁትን አደርጋለሁ ከማለት ነው። تالله إن كنا لفي ضلال مبين إذ نسويكم برب العالمين ይላሉ የቅያማ ቀን የጀሃነም ሰዎች። ወላሂ እኛ ትልቅ ጥመት ላይ ነበር ያለነው፣ ከአላህ ውጭ ያሉ አማልክቶችን ከአላህ እኩል በማድረጋችን ይላል፣ በማስተካከላችን ይላል። ተውሂድን፣ የነቢያትን መልእክት፣ ቁርአን የወረደለትን፣ ሰማይ ምድር የቆሙለትን ዓላማ ልንዘነጋው አይገባም። አላህ እያለ ቅርብ ሆኖ ሳለ አብዱልቃድር፣ ሰይድና ኸድር፣ ኑር ሁሴን إلى آخره እያለን ግራ ቀኝ ልንል አይገባም። በአላህ ልንመካ አላህን ብቻ ልንይዝ ይገባናል። የዚህን ሁለተኛው ከእስልምና የሚያወጣው ተግባር በአላህና በሰው ልጆች መሀል ወደ አላህ የሚያዳርሱ ሰዎች የሚመኩባቸው ሸፋዓ ምልጃ የሚጠይቋቸው መክሉቆችን መያዝ ማለት ነው። ይህም እንደሚያከፍር ዑለሞች ተስማምተዋል ያሉ ኢጅማዕን ይላል። ይህን ኢጅማዕን ኢብኑ ተይሚያ رحمه الله تعالى መጅሙዕ አልፈታዋ ላይ አንደኛው ሙጀለድ 124ኛው ገጽ ላይ ጠቅሰውታል። እሳቸው ምን ይላሉ? فالمقصود هنا أن من أثبت وسائط بين الله وبين خلقه كالوسائط التي تكون بين الملوك والرعية فهو مشرك። ከዚህ ነጥብ የተፈለገው አሉ ኢብኑ ተይሚያ በአላህና በሰው ልጆች መሀል መዳረሻን የያዘ መሰላልን የተጠቀመ ልክ በሰው ልጆችና በንጉሶች መሀል ያለውን አይነት በባለስልጣኖች መሀል ያለውን አይነት ስራ የሰራ ሰው ሙሽሪክ ነው አሉ። የቀድሞ ሙሽሪኮች ስራም ነው አሉ። እነሆ የደጋግ የወልዮች የሳሊሖችን ሐውልት ሰርተው ወደ አላህ ያቃርቡናል ብለው ያመልኳቸው ነበር። አላህ ስብሓነሁ ወተዓላ አይሁዶችን ነሳራዎችንም ካፍር ያላቸው በዚሁ ተግባራቸው ነው ይላል። እንደዚሁ ሙሽሪኮች የነቢዮችን፣ የሳሊሖችን፣ የመላይኮችን ሐውልት በመስራት ይህን በመስራታችን እነሱን በማክበራችን አላህ ዘንድ ሸፋዓ ምልጃ ይሆኑናል ብለው ያምኑ ነበር። ቀብራቸውም ጋር ሄደው አላህን ይገዙ ነበር። በዚህም ከአላህ ውጭ ያሉ አካላትን አምልከዋሉ። እንዲህ አይነቱ ምልጃ አላህ ስብሓነሁ ወተዓላ ውድቅ አድርጎታል። ይህን የሰሩ ሰዎችንም ሙሽሪኮችን አውግዟል። በዚህ ተግባራቸውም ካፊሮች ብሏቸዋል ይላል። በአዱንያ አንድን ጉዳይ ለማሳካት ባለስልጣናት ጋር ለመድረስ ሰው እንደሚያስፈልገው ጉቦ እንደሚያስፈልገው አላህ ዘንድ ለመድረስ ጉቦ አያስፈልግም፣ ሰውም አያስፈልግም። አላህ ስብሓነሁ ወተዓላ ያወረደውን ሸሪዓ መመሪያ በመከተል ቀጥታ ወደ አላህ መድረስ ይቻላል። ኡድዑኒ አስተጅብ ለኩም፣ ለምኑኝ እሺ እላችኋለሁ ብሏል። ባሮቼ ስለ እኔ ከጠየቁህ እኔ ቅርብ ነኝ ብሏል። ቀጥታ እነሆ አላህን ልንፈራ፣ አቂዳችንን ልንጠብቅ፣ በአቂዳ ዙሪያ ብሽታ የሚፈጥሩ ሰዎችን ልንጠነቀቅ ይገባል። የመካ ሙሽሪኮች ሲሏቸው የነበሩ ነገሮችን ሁሉ የሚሉ ሰዎች አሉ። ቁርአን እያነበቡ ሐዲስ እያቀረቡ እስቲጋታ ይቻላል፣ እስቲዓና ይቻላል፣ ተወሱል ይቻላል፣ መጀን ማለት ይቻላል እያሉ ቁርአን ያቀርባሉ። ይህ ተግባራቸው የድርጊታቸው በሙሉ የመካ ሙሽሪኮች ሲሰሩት የነበረው ከመካ ሙሽሪኮች እኛ የምንለየው በዚህ ነው፣ በዚህ ነው፣ በዚህ ነው ብለው የሚዘረዝሯቸው ነገሮችም አሉ። አላህን ሙስተዓን። ግልጽ የሆነውን ቁርአንና ሐዲስን በመተው ግልጽ የሆነውን የሰሓቦችን የታቢዕዮችን ተግባርና ኢባዳ አፈጻጸም በመተው አዳዲስ ነገሮችን መፍጠር፣ ነቢዩ ያልሰሩትን ስራ መስራት ከአላህ ጋር መጋጨት፣ ዲኑ ሙሉ አይደለም ብሎ ማመን። ከእንዲህ አይነት ሰዎች ልንጠነቀቅ ልንርቅ ይገባናል። አላህ ሱብሓነሁ ወተዓላ ቀጥታ እኔን ማግኘት ትችላላችሁ ብሏል። እገሌን ያዙ አላል። በገሌ ይሁንብህ ብላችሁ ጠይቁኝ አላል። መንገዱን ማርዘም፣ ዒባዳን ከአላህ ውጭ ለሆነ አካል አሳልፎ መስጠት ሰዎችን የሚጎዳ እንጂ የሚጠቅም አይደለም። በዚህ ዙሪያ የተለያዩ የሚነሱ ብዥታዎች አሉ። ኢንሻአላህ ቀጣይ ደርስ ላይ የምንዳስሳቸው ይሆናል። ለዛሬ እዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።